ሰላም፣ እንዴት ናችሁ? እንደተለመደው መጥተናል።
በሳምንት በአርብ አዎ፣ የሆነ አንድ ሰላም ሰላም የሆነ ምንድ በቃ ዝም ብሎ በቃ ባማረን ነው።
እስካሁን የሰላምታ ላይ መተናል ነው በቃ። የሆነ ለ introduction የሚሆን ነገር ካላችሁ
Hi። እስቲ comment አድርጉልን። የሆነ የኛ የሆነ catch phrase የሆነ የለም?
እንደ ቀልድ ጀመርም ማለት ነው። እሺ፣ እንደተለመደው በሌላ ቪዲዮ መተናል።
በሌላ ርዕስ።
አነጋጋሪ ነው ብለን በምናስበው መተናል።
አንዴ ተረጋጊ እንጂ።
ተመስገን። እና ያው title ኡን እናስተዋወቃለን። ከዛ በፊት subscribe፣ share፣ like። በጣም ስሜታዊ እየሆነ ልመናውን እየረሳ ነው።
እየረሳ ነው አዎ። እና
እናንተም ያው እየተዘናጋችሁ አይደለም፣ እውነት ለመናገር።
ያው በጣም በጣም እናመሰግናለን።
ለ support እናመሰግናለን።
ስለዚህ እንግዲህ የ previous ቪዲዮቻችንም
ቪዲዮቻችንን እዩት። አማርኛ ስለሚያጥራት ነው ትንሽ ትቸገራለች።
አሰድቢ ብቻ።
ከዚህ በፊት የሰራናቸው ቪዲዮዎች ስለኛ ብዙ ነገር የምንሰራውን ነገር እንድትረዱ ለማስተዋወቅ ያክል ልዩ ራሳችንን ለማስተዋወቅ
እዩዋቸው። አዲስ ከሆናችሁ ለመስታወቅ ያክል
እና ብዙ ቪዲዮቻችን የምታየው ደግሞ በጣም ያጋጥመናል።
ለመስታወቅ ያክል ለመስታወቅ ያክል
ቋንቋ ዓላማው ቋንቋ ዓላማው ምንድን ነው? ቋንቋ ዓላማው ምንድን ነው?
ለመስታወቅ ያክል
ቋንቋ ዓላማው ምንድን ነው? እኔም እየጠፋብኝ ነው። መሞት ትችያለሽ። የቋንቋ ዓላማው
እሺ፣ አሁን ርዕሳችንን መስተዋወቅ
እሺ፣ እና በቃ የዛሬው title ለማንኛውም በጣም ምሳሌ ፈጀብን ከሳቃችን እስክንመለስ ከተደርጎ የተቀጠለ ቪዲዮ ነው።
You know.
እና ዛሬ topic ኣችን ስለ ቅናት ነው። ቅናት መጥፎ ነው፣ ጥሩ ነው፣ የቅናት ስሜት ስለተሰማን are we bad person ወይስ ጥሩ ሰው ነን መጥፎ ሰው ነን፣ ሙሉ ነገሮች እኛ ባየንበት እይታና አካባቢያችን ያሉ ሰዎች በሚያዩበት እይታ ትንሽ data ሰብስበን ለማቅረብ በቅተናል። እንግዲህ መስማት ነው።
ተከታተሉ። መቼ ጆሮአችሁ እስኪደማ ድረስ እኛ እንለፈልፋለን። ማዳመጥ ነው ጥሎባችኋል። እኛ
እውነት ህዝቡ ግን የዋህ ነው፣ የዋህ ነው።
እኛ ቡና እየጠጣን የምናመጣውን energy እዚህ
ለእናንተ ነው።
ታዲያ።
አይ ነው።
አይ ነው።
እኛ ካለ እናንተ፣ እናንተ ካለ እኛ አትኖሩም። Anyways ቀጥይ በቃ ውዴ።
እሺ።
እስቲ ቅናት ምንድን ነው ባንቺ አስተሳሰብ? ትቀኛለሽ?
ኦ፣ ነኝ።
ብለሽ ታስቢያለሽ? በጣም ቀናተኛ ናት። Share ማድረግ አትወድም ምንም ነገር አጥንት ቢሆን። እሺ ቀጥይ። ቅናት ምንድን ነው? ምን ይመስልሻል? ትርጉሙ፣ definition ኑ?
I don't know። ማለት ቅናት I feel like ራስሽን ከሆነ ነገር ጋር ከማወዳደር ነው የምትቀኝው። Whether ከጥሩ ነገር ይሁን ከመጥፎ ነገር ጋር ወይም በመጥፎ ሀሳብ ተነሳስተሽም ይሁን በጥሩም ተነሳስተሽም ይሁን የምትቀኝው እንዴት ነው?
ቅናት መወዳደር የሚባለው concept አብሮ ይነሳል።
ራስሽን ከማወዳደር ጋር ነው ሰው የለም? አዎ፣ እንደዛ ብዬ አስባለሁ።
Okay፣ ያስኬዳል እውነት ለመናገር።
እና ቅናት መጥፎ ነው ብዬም አላስብም።
ጥሩ ነው ግን አትይም።
አለዋ መስመር አለው። Depends አንቺ እንዴት እንትን ትይዋለሽ ነው እንጂ የሆነ ቀጭን መስመር ነው የለም፣ ወደዚህም ወደዛም ሊሄድ ይችላል።
ልክ ነሽ።
አዎ።
አዎ፣ እሱ ያስኬዳል። ማለቴ ሰው ስለሆንን ብቻ አብረውን የሚፈጠሩ ስሜቶች አሉ።
አዎ፣ Normal ነው።
Control የማናደርጋቸው ስሜቶች አሉ እና ቅናት የሚባለው ስሜት ላይሰማን አይችልም።
አይችልም።
እውነቱን ከተነጋገርን ጤነኛ ስሜት ነው፣ በተፈጥሮ የሚመጣ ነገር ነው። ግን ቅናት መጥፎ ነው ጥሩ ነው ለማለት ግን ለቅናት range እንሰጠዋለን። ለዛ level of ቅናት አለው እና ደረጃ አለው። ከዛ ወደ መጥፎ መሄድ የሚችልበት ደረጃ አለ። ግን ጥሩም የሚሆንበት ደረጃ አለ።
ወደ ጥሩ የሚሆን ይችላል። አዎ እንዴ።
አዎ፣ ከተለምዶ አባባል መሄድ እንችላለን። ምቀኛ ጎረቤት አያሳጣኝ።
እንዴ ግድ ነው እንድትሻሻይ።
እንትሻሻይ ቅናተኛ ያስፈልጋል። የሚቀና ሰው አካባቢ ያስፈልጋል። ግድ ነው።
ግድ ነው እንዴ።
ደም ደውሎ የሚጠራ ሰው ያስፈልጋል። ማለት ገብቶሻል?
Personal።
I know, like, took it too far ግን።
አዎ፣ ማለት ይሄ እንትን ላይ ራሱ ይሄ ከምንድን ነው በልጅነታችን መንፈሳዊ ቅናትና ምናምን የሚባል ነገር የለም። I feel like ቅናት sometimes ጥሩ ነገር እንድታረጊም እንትን ይልሻል፣ Initiate ያደርግሻል።
Initiate ያደርጋል።
ማለት አሁን እኔና አንቺ ትምህርት level እኩል ነን፣ እድሜያችን እኩል ነን ምናምን ምናምን ነገር ነው። Like ሌላ ከእድሜ በእኔ የተለቀ ሰው or ከኔ የተሻለ የተማረ ሰው፣ experience ያለው ሰው የሆነ ነገር ሲያደርግ ባይ ኦ እሱማ እንትን አለው፣ ኦ እሷማ ከኔ የተሻለ እንዲህ ያላት ምናምን ብዬ ራሴን ልተወው እችላለሁ ወይ ልሰንፍ እችላለሁ። የለም፣ እሷ ግን ስታረገው ሳይ እንዴ እሷ ካረገችውማ እኔ ለምን ማድረግ አልችልም?
Motivation ም
ማደናቀፍ ይሄ ቅናቱ እስካደናቅፍሽ ድረስ ሳይሆን just እኔ እንድነሳሳ የለም።
ለመልማትም ካለሽ step ም ለማደግም ትጠቀሚዋለሽ።
Yeah,
ቅናት ከሌለ ለውጥ አይመጣም።
ለውጥ አይመጣም። Yeah.
ማለትም ችግር ከሌለ፣ ብዙ ችግሮች እኮ የተፈቱት መብራት የመጣው ጨለማ ስላለ ነው። ከዚህ ጨለማ እንዴት እወጣለሁ ትያለሽ እንጂ ከ norm ለዛ compare ማድረግ ችግር ማየት ጥሩ ነው። ችግርሽን ስታይ ደግሞ አብሮ ቅናት የሚባለው ስሜት ከችግር ጋር አብሮ ይመጣል ብዬ አስባለሁ። ለዛ ያንን ቅናት ግን interpret ያደረግሽበት መንገድ ነው ህይወትሽ ላይ መጥፎም ወይንም ጥሩ የሚያስብለው ምክንያት።
አዎ አዎ እንዴ ማለት የሆነ ውሻ ጠግቦ ለጥ ብሎ ምናምን ስታይ "ኡፍ፣ እሱም ባረገኝ ምናምን አትይም?
ስለዚህ ለመለወጥ ከተጠቀምሽ ጎሽ አንቺ ሌላ ታሪክ ውስጥ ነሽ።
No, in a sense of ውሻ ከመሆን አንጻር ሳይሆን በቃ ስታዩ የሆነ አንቺ ተሰልፈሽ የሆነ ታክሲ እየተጋፋሽ በቃ የሆነ ፀሐይ ቀቅጦሽ ርቦሻል ወይ ውሃ ጠምቶሻል ምናምና ስታዩ ልጥጥ እያለ stretch እያደረገ ምናምን ስታይ በቃ no worries የለም፣ ጭንቀት የለበት፣ ሀሳብ የለበት፣ ቤተሰብ የለበት።
እኔ
ልጅ እኮ አሪፍ example ይሆናል ለዚህ ህፃን ልጅ።
ህፃን ልጅ እያለ ውሻ አይ ነው
አይ I guess no, come on, judge አታርጉ ማለት ብለን እናውቃለን። የሆነ ጥግብ ብሎ ፍንድስድስ ሲሉ ምናምን ልጅማ ያስጠላል አንዳንዴ ይጮሃል ምናምን እኔ ልጅ
ይገባኛል። ይገባኛል ልጆች ይላሉ ማለት no, by the way ስትቀኝ እሺ ቆይ እንዲህ እንዲህ
Topic ኣችን ሊቀየር
ብቻ አዎ ስለ ብቻ በውሻም ትቀኛለሽ እንኳን በሌላ
ስትቀኝ እኮ በሰዓቱ ባላቸው ነገር ነው ማለት obviously ሰው ልጅ ሲፈጠር የራሱ ልክ ነው፣ ልክ ነው።
እና አንቺ በጎደለሽ yeah.
የሰው ልጅ ሲፈጠር የራሱን quality ይዞ ነው የሚፈጠረው አይደለ? አንቺ ጋር ያለ ነገር ብቻ አለ፣ ሌላም ሰው ጋር ያለ ብቻ ነገር አለ። እና ስትቀኝ የጎደለሽን ነው የምታየው። ሰው ይባላል እኮ ከሰው ላይ ሲያደንቅ ቀድመሽ insecurity ነው የምታየው። አፍንጫዋ ሲያምር ካልሽ በአፍንጫሽ secure አይደለሽም።
Yeah
ይሄ fact ነው።
አዎ እንደዛ ነው ይባላል።
ለዛ ቀድመሽ የምታየው insecure የሆንሽበትን ነገር ነው።
የቲክቶክ fact ናት ይቺ እንኳን አይደለ?
ከዛ ሰው like አቦ አስጠፋሽ ነው የሆነ ያለ ያሰኝሽ ጠፋብኝ በቃ የቲክቶክ ስትይ።
True. ምን አልኩ? Nervous አደረግሻለሁ? Do I make you nervous?
Anyways ግን
እሺ ቆይ አዎ እሺ
እንቀናለን in general ሁላችንም normal።
ጀነራል
እናጥብበውና like relationship ላይ ወይም ከፍቅረኛ ጋር ምናምን ምናምን ወይ ከትዳር አጋር ጋር ሆኖ ቅናት ጥሩ ነው ወይስ መጥፎ ነው ወይስ አስፈላጊ ነው? ልክ of course ይኖራል፣ መፈጠሩ አይቀርም። ምንድን ነው ያለሽ view እዛ ላይ?
እንደነገርኩሽ ነው። እኔ ምንም አይነት ቅናት ልክም መጥፎም የሚሆነው እንደ range ኡ ነው፣ እንዳለበት level ነው። እና little bit of ቅናት ግድ ነው።
አይደለ?
በምን ታውቂዋለሽ? ከዛ ሰው ጋር ማለት ያ ሰው ላንቺ ያለውን ስሜት በምን ታውቂያለሽ? አይደለ?
አይደል? አዎ።
ፍቅር በተፈጥሮ selfish ነው ብዬ አምናለሁ። ማለት selfish ነው ስል explain ላደርገው እችላለሁ።
ለ misinterpretation ቦታ አትስጪ።
ቆይ selfish ነው ስልሽ የምትወጂውን ሰው መጋራት ትፈልጊያለሽ? ማለት ያ ሰው አሁን የሆነ ቦታ እንገናኝ ብዬሽ ጊዜ እናሳልፍ ብዬሽ ከዛ የሆነ ቦታ ሄዳለሁ ብትይ ላይከፋኝ አይችልም።
አዎ
Unconsciously ቢሆን selfish ያደርገኛል አንዳንዴ እና ቅናትም ከዛ እኩያ ይመጣል እና ምንም አይነት ቅናት ካላሳየ ፍቅሩ ጥያቄ ውስጥ ይገባል ብዬ አስባለሁ።
አዎ አይደለ? የሆነ አንቺ አንድ ላይ ቁጭ ብላችሁ ምናምን የሆነ ሰው መጥቶ like flirt እያደረገ ምናምን ምናምን ነገር if he's like
Normal ገባሽ? Normal ምንም ተፈጠረ አንቺ ውስጥ ምንም ሆንሽ አልሆንሽ ምንም የማታመጪው ለውጥ ካለ እሱ ላይ that's not right.
yeah, that's not right. Sometimes ያ ሰው ምን ላይ ነው ከኔ ጋር የሚለውን ነገር ታያለሽ።
Little bit of jealousy, exactly። ከዛ በተጨማሪ ግን ያኛው ቅናት ግን interpretation ኑ ማለቴ ሲቀና react የሚያደርግበት መንገድ ከባድ ከሆነ physical ካረገው እዛው ጥፊ ውሃ ደፍቶብሽ ምናምን እንደዛ አይነት reaction ውስጥ ከገባ
Yeah, የምታረግ ከሆነ የሴቶች ነው።
እናንተ ትቀናላችሁ።
ውሃ ደፍታ
አሁን እኮ የምታወሩት በ opposite side ስላለ ነው።
እኔ ቀናተኛ ነኝ።
እናንተ ትቀናላችሁ።
እኔ ቅናተኛ ነኝ።
እንዴ ማለት እኮ positive ላይ አልኩ እኮ range ኡን ካወጣን ጤነኛዋ ቅናት ማ
Yeah.
ጤነኛው ቅናታ ማንኛውም ሰው ማለት እኔ ማምነው ምንድን ታውቃለህ፣ ቅናት ጥሩም መጥፎም ልታረገው የምትችለው አንተ ከ partner ህ ወይ ከትዳር አጋር ጋር እንዴት ነው explain የምታደርግላቸው ነው።
አለች ማንኛውም ሰው ላይ አለ እኮ።
ልክ ስቀና ምን አባ ስለሆንክ ነው እሷ እንደዚህ ምናምን ምናምን ምል ከሆነ ገባ በምንም ተአምር ልንግባባ አንችልም። ንዴት ላይ ነኝ፣ አያዳምጠኝም።
ግን ያኛውን ቅናት react የምታደርጊበት ነገር ለምሳሌ አንዳንድ ሴቶች attention ሲያጡ የእሱን attention ለማግኘት ያስቀናሉ አይደለ?
ሌላ ወንድ ጋር ሄደው ምናምና
ከዛ ያ ሰውዬ ግን toxic ነው ግን
በጣም toxic ነው።
Toxic ነው። አዎ
አይ አንዳንዴ it works እባክሽ የራስ ጉዳይ toxic ባስ ይልሽ ለምን ታውቂያለሽ?
it works.
አንዳንዴ የሚሰራው እሱኛው የሚገልጽበት መንገድ መቅናቱን ማለትም የጎደላትን attention ራሱን check እንዲያደርግ ካረገው ማለቴ attention ኑ ማግኘት አልቻለችም ይቺ ልጅ attention ኑ ለማግኘት ያላት መንገድ ማስቀናት ከሆነ በ level ኡ በጤነኛ level ለማስቀናት ከሞከረች እና የእውነት ከቀና ከዛ የጎደለውን ነገር ራሱን check አድርጎ እንደዚህ እንደዚህ እኮ አጉድዬባታለሁ ቆይ እስቲ በዚህ በዚህ ልካሳት ብሎ ፍቅሩ የሚያድስ አይነት ከሆነ how's this bad?
እኔ በፍጹም አልስማማም።
በጣም rare ነው።
How's this bad?
Come on man
እኔ
እንዴ
like ቆይ ስሚኝ፣ ማለት ይሄ ሰውዬ ራሱን መፈተሽና ራሱን መቀየር የሚችለው እኔን ከሌላ ወንድ ጋር ሳወራ ወይም ስጀናጀን ሲያየኝ ብቻ ከሆነ እኔን ለማጣት risk ላይ ብቻ ሲሆን ነው የሚሻሻለው ማለት ነው።
እኮ ለዚህ እኮ ነው። እዚህ ጋር የተበላሽው ብቻ አልሽ።
ገባሽ?
እኔ ብቻ አይደለም ያልኩት፣ it's a way ነው ያልኩት። Toxic ብለሽ መደምደም አትችይም።
መደምደም አትችይም፣ ግን probably it's not፣ እኔ አይመከርም ማለት I know
It's a way ነው።
አይደለም።
በየ
Transparency እኮ አለ አይደል? እንዴ discuss ማድረግ ይቻላል።
every
Discuss ማድረግ
ዝም ብለሽ
little thing every
ይቻላል።
እንትን ስትይው
little thing ደግሞ discuss አታረግም። Honestly ደግሞ
አንዳንዴ ድራማ ያስፈልጋል to spice up, to spice up።
እየቀጣሽ ነው የምታስተምሪው ማለት ነው። ቆንጠጣ ማለት ነው።
ታዲያ አዎ ልክ ናት።
እናቴ spice up ለማድረግ you need some drama።
Sometimes ይሄ safe በቃ peaceful የሆነ relationship እኮ it's great፣ ultimate goal እሱ ሆኖ ሳለ ግን sometimes it's kinda boring እና
Reality ውን እናውራ።
ነቃ ታደርጊዋለሽ።
ማስቀናት ስላል ማስቀናት በምን level ነው?
you know
ቆይ እንዴ ሌላማ level ውስጥ ገብታ እኮ አይደለም።
ልታጣው የምትችለው ነገር ነው እንትን የምትሆነው ውድ የሚሆነው አይደለ? ድንጋይማ ርካሽ ነው። It's everywhere, you'll get it. You pick one, you get another one.
ቦታሽ ነው፣ የተገኘሽበት ቦታ ነው፣ material ኡ ሳይሆን የተገኘሽበት ቦታ ነው።
Of course, my point is የተገኘሽበት ቦታ ብቻ ሳይሆን the safety ትንሽ exciting ስታረጊው that you might lose that person፣ ውድነትሽን sometimes እንደዚህም ታሳያለሽ ነው። It's a way ልክ እንዳልሽው።
It's a way በቃ እንደዛ ነው ያልኩትኝ እንጂ ሁሌ ደግሞ ድራማ ፍጣሪ ምናምን አይደለም።
አይ
ሴቶች እኔ ሰዎች ቆሞ ቀር ሲበዛ መንግስት እንዳይመጣ።
ደግሞ ትበደብድብ እንዳትቀር።
አይ እንትን ነው ግን I feel like ቅናት voice የምታደርጊበት ምናምን ይሄ ያላችሁበት status የለም፣ date እያደረጋችሁ ነው፣ ገና እየተግባባችሁ ነው ወይስ are you married? እሱም matter ያደርጋል አይደል?
በዚህ አጋጣሚ ያነሳሽው ሀሳብ ቅናት relationship በቆየ ቁጥር ቅናት መጨመር አለበት ወይስ መቀነስ አለበት?
It should stay the same እኔ
እንዴት ነው እንትኑን
ኧረ መቀነስ አለበት።
ከባድ ነው። መቀነስም አለበት፣
that's how it gets. I don't know, there is no like ነብ አራት ነጥብ የለውም።
መኖር አለበት ስልሽ። ቆይ ቅናት እንዴት ነው define የምታደርጊው? ከ trust ጋር የሚገናኝም ነገር እኮ አለው አይደለም? ቅናት
አዎ እንትን ነዋ፣ like አሁን ለምሳሌ at the start of the relationship ልክ ሲጀመር ሰውየውንም ልትጠረጥሪው ትችያለሽ። And then ምን አይነት environment ውስጥ ነው ያለውን ልትጠረጥሪ ትችያለሽ።
yeah
ከዛ ልክ relationship ኡ develop ሲያደርግ እሱን ታምኚና አሁን for example single friends ካሉት፣ ሌላ ቪዲዮ ላይም እንደዚህ አይነት ነገር አውርተን ነበር።
environment
Single friends ካሉት ያንን environment doubt ማድረግ ትጀምሪያለሽ።
yeah
So like shift ያደርጋል እንጂ in a sense I don't think it goes away.
ግን አይደለም እኮ አልሽው እኮ environment ኡም እሱም ነበር concern የሚያደርግሽ።
I don't know፣ እኔ እንጃ።
ከሆነ time በኋላ ግን you trust him፣ environment ኡ ብቻ ነው issue።
አዎ I guess, yeah.
This means jealousy ሽ ይቀንሳል ማለት ነው። በቃ እናት ይቀንሳል።
አይ እኔ እንጃ ስልሽ I'm not like ያን ያህል ቅናተኛ ሰው ሆኜ ሳይሆን just ግን completely it goes away ብዬ አላምንም።
አይ ቅናት ሲጀመር መሰማቱ ስሜቱ ልክ እኔ ለምን እንደሆነ ታውቂያለሽ? ሰው በዚህ ጉዳይ ስለማያወራ ቅናት የሚባለው ነገር in general negative ነገር ነው ይባላል እና የሆነ በጓደኛም በቤተሰብም በምንም ብቻ
መጥፎ ነገር ነው የሚባለው። አዎ እኔ አሁን በእሷ ቀናለሁ።
አበላለው
No ሳይሆን አሁን ለምሳሌ ማለት ነው፣ no ይሄ እንዴት ነው፣ አሁን ለምሳሌ እሷ ጅማ ናት ግቢና የነበረችው፣ ስታወራኝ ማለት ነው የሆነ በቃ የለም እናደዳለሁ፣ የሆነ የለ ለዛ አልኖርኩም። ይሄ በመጥፎ ሳይሆን በቃ ስለምወዳት ስትደሰት አብሬ መሆን እፈልጋለሁ። የለም እኔም አሃ አለሁ ማለት እፈልግ አብሬም ተካፋይ መሆን እፈልጋለሁ።
አለው የለ ደስታ ቢነገርም ሳይሆን አብረን እንሆንበት
እና አሁን የሆነ ከሌላ ጓደኛ ጋር ፕላን ስታደርግ እኔንም ወይ ጥሪኝ
ወይ ቅር
ወንድ
አትንገሪኝ አሊሽ የሌላም እንደዛ አይነት ቅናተኛ ነኝ።
እኮ ይሄኛው ቅናት is okay እና ይሄን feel ስታደርጊ you feel bad፣ መጥፎ ሰው ነኝ ማለት ነው ምናምን አይደላችሁም።
No, it's healthy. It's healthy, አዎ። I don't
በቃ የተፈጥሮ ነው ይሄ። Level ኡ manage አድርጉት እንጂ ብትቀኑም it's okay ነው moral of the story።
level ኡን ብቻ ሳይሆን communicate የምታደርጉበትን ወይም አዎ sometimes ደግሞ እንዲታወቅልን የምንፈልገው ነገር አለ።
Communication is the key።
ገባሽ? አሁን ለምሳሌ እንዴት ነው አንቺ በጣም surprise የምትወጂ ከሆነ or something ሰውየው ጠንቋይ አይቀልብም፣ ከየትም ሊያውቅ አይችልም።
Exactly.
መናገር ነው። ገባሽ? Sometimes ዞር ብሎ ራስን መፈተሽ የለም እስቲ ቆይ maybe ከኔ የሚጠበቀውን አድርጌያለሁ፣ maybe አሳውቄያለሁ።
እንትና እኮ ይደረግላታል፣ እኔ አይደረግልኝም ምናምን ብለሽ ከምትብሰለስል እኔ surprise እወዳለሁ ሰውዬ በቃ surprise አድርገኝ ማቅለል ይቻላል።
እኔ ተና መጀመሪያ surprise በስመ አብ ውህ ምናምን ምናምን ብለሽ መናገር ያው ማይገባው ሰው እንዳለ ሁሉ
አዎ ግን በጥቅሉ የመቅናት level ኣችን አሁንም ወደ topic እንደተለመደ zone out እያደረግን ነው በጣም። እና ወደ topic ኣችን ስንመለስ ቅናት ስሜቱ ተፈጥሯዊ ነው፣ ልክ ነው ቢሰማችሁ፣ ግን manage አድርጉት።
Normal ነው። አዎ communication ኡን
ቅናት ሲሰማችሁ communicate አድርጉበት፣ ለለውጥ ተጠቀሙት። Plus ደግሞ በጣም የሰማሁት ነገር እና የምር it helps፣ ለቅናት መፍትሄው መቅናታችሁን ማመን ነው። በጣም ይባላል።
ፈርና ያልቀን ነው ምናምን ምንም አይመስለኝም ማለት
በቃ አምኛለሁ፣ ድብን ብያለሁ፣ ተቃጥያለሁ፣ በቃ ወደ መፍትሄ እንሂድ ነው። በቃ ቀንቻለሁ፣ በቃ አዎ፣ ማመን ነው።
ወደ መፍትሄ እንሂድ። Yeah, so
በተቃራኒ ጾታ ብቻ ሳይሆን በዕለት ተዕለት ህይወታችሁ በእናት ይቀናል፣ በእህት ወንድም ይቀናል፣ በብዙ ነገር።
በጓደኛ ይቀናል። Yeah, ሰው በጣም negative አድርጎ ነው እንትን የሚለውና it's okay.
ምን ሩቅ አስኬድኝ። አሁን እኔ እናቴ ማለት የአክስቴ እናቴ የመጀመሪያው ልጅ የወለደችው ከቤቱ እና ከዛ እናቴ ናት በጣም ልጅቷን ያሳደገቻት፣ እንደ እናት ሆና ያሳደገቻት በቃ እናቴ ናት። እና ከዛ በኋላ እናቴም ደግሞ የራሷን ህይወት መሰረተች፣ ልጅ ወለደች። ከመውለዷ በፊት even ስታገባ እንኳን ልጅትየው በጣም በቃ የመልስ ጊዜ ይሄ ሞሰብ ተጭኖ ምናምን ይሄድ የለ እሪ ያለች በቃ የመልስ ቀሚሷን ቀደደች ምናምን፣ ማንም እሷን አይጋራኝም፣ ልጅ አይደለም ባሏ እንዴት ታገባለች እኔን ጥላ ብላ እሪ ብላለች።
እንዴ እኔ የእንትን ሮሚ የሆነ ሰርግ ተጠርታ ከኔ በላይ ለምን ዘነጥሽ ብዬ እናቴን ማለት ነው ደብረ ዘይት እየሄድን ሊፕስቲኳን እንደዚህ ጥርግ ጸጉሯን ምናምን እንዲህ ፍርስርስርስርስርስ።
አንተ በሽታ እንዴ በሽታ ነው በሽታ። አንቺ ስንት ያለሽ ስንት ያለሽ?
No, ልጅ ነኝ እኮ፣ 6 ዓመቴ ነው።
እችኛዋ ደግሞ እምቢ ብላ ገባች። ያው አልሆነላትም መፋታቱ።
ኦ ታዲያ
ከዛ ልጅ መጣ፣ ልጅ ተወለደ። ልጅ ከተወለደ በኋላ ምን እንደምታደርግ ታውቂያለሽ? ቆይ ላጫውተው ምናምን ብላ ትወስዶና ቁጥጥ ቁጥጥ የኔን attention እየወሰድክ ጉንዳን ምናምን ታስወርራለች ምናምን አለ።
ከምርሽ?
ቅናት ብዙ ነገር ያስደርጋል። አሁን ይህን እየሰማች ከሆነ ይገባታል የእሷ ታሪክ እንደሆነ። Anyways ግን ቅናት በጣም መጥፎ ነው።
Yeah, sometimes አዎ ሁሉም ነገር communication is very important, whether relationship የሚሆን friendship የሚሆን communication matter ያደርጋል።
በቃ እንደ ቀላል የሚታይ ነገር አይደለም። ግን በጥሩ መንገድ ከሆነ ግን it's okay፣ የፍቅር መንገድ ነው።
ለዛ ግን
Gender based ነው። የትኛው ጾታ ላይ more?
ቅናት level of ፍቅር ይመስለኛል።
እ?
በ relationships in general ሴት ሴት ለሴት፣ ወንድ ለወንድ።
ጾታ ላይ ነው level of ሴት ላይ ይበዛል።
እንትን ነው።
ሴት ለሴት ይበዛል። We show it እባክሽ፣ እኛ እናሳየዋለን። ወንዶች ይይዙታል ነው በቃ ስለማያወሩ እኛ የዋጢቆጡ ስለምናወራ ባለግሽ እኩል ነው እንደቀና
አዎ። By the way, lot of stuff ላይ አሁን እያየሁ የመጣሁት ያለው ነገር ሴቷ ላይ ያቺ የተጋነነችዋ ነገር ወንዶቹም they do the same thing ግን they keep it አያወሩትም፣ ስለዛ topic አያወሩበትም ምናምን ምናምን ነገርና exist እንደሚያደርግ አታቂም ያ feeling ወንዶች መሀል እንጂ ግን ይለያያል።
ግን they keep it cool, handling it አሪፍ ናቸው። አረ በደንብ አለ፣ በደንብ አለ።
እንዴት ነው ታውቂያለሽ? አሁን ለምሳሌ አንቺ የሆነ ሴት ላይ ስትቀኝ ከ boyfriend ሽ ጋር የሆነች ሴት መጥታ ስታወራ የሆነ የሚሰማሽ ነገር አለ። የሆነ ምንድናት አታምርም እኮ ይቺ ማለት እኔ በጣም በልጣታለሁ ምን ራሱ ምንድን ነው ያ ነው የሚሰማት ሴት።
ያ ነበር ችግር።
ወንድ ልጅ ግን ማን ስለሆነ እሱ እንዴት ego
ይኸው expression ኑ ተለያየ እንጂ ማን ስለሆነም ካላ አወዳድሯል ራሱን ቀንቷል ማለት ነው።
of course no ይሄ ወንድ ላይ ሲሆን it's matter of ego፣ ሴት ሲሆን እኔ በልጣታለሁ
ያ
አረ አሁን እኮ እያወራችሁ ያላችሁት boundary cross ለመደራረግ ነው።
ነው። አዎ እኮ።
እኔ ደግሞ የምለው በ appearance፣ በአለባበስ፣ በምናምን ያለ ቅናት ነው።
ወንዶችም ይቀናሉ በ appearance።
ወንዶችም ይቀናሉ እባክህ፣ በጣም
በቁመት።
ትቀላለህ በቁመት በእንትን በዚህ በጸጉር
ሳቀ። በፀጉርማ የሌለ
በፀጉር።
በጸጉር በጣም ነው የሚቀኑት ወንዶች።
ማርያምን ነው የምልሽ፣ በጣም በፀጉር በጣም ነው የሚቀናው።
እንዴ ታዲያ አዎ
እቺ ያለች ናት ግን it's okay። መላጣ ነው trend ኡ brother ኡ ፈታ በል።
ወይ መላጣ እኔ ለልጆች ያስባለሁ እዚህ ድረስ ይሁን እዚህ ድረስ እ?
እኔ ልበልጠው ነው አንቺ ልመልጨው ነው እቅድሽ
አቃጥዬ ነው።
እናስደስተሽ አይሆንም።
እሺ፣
ክፋት አናግሪ።
አይ ይመችሽ። ለማንኛውም
አረ ዘብ ነው መቼም እኛ አይደክመንም። ለማንኛውም
አሁንም ወደ የሌለ ወሬ እንዳወራን እየተሰማኝ ነው። ግን ምን ታስባላችሁ ስለ ቅናት እናንተ?
እስቲ እናንተ ደግሞ የምትሉትን እንስማ እና ቪዲዮውን እንዝጋ።
በቅናት ያጣችሁት ሰው አለ? Story ካላችሁ please story ነው። በጣም enjoy እያደረግን ያለ ነው።
ጻፍ አድርገው comment ላይ።
Comment ላይ
Yeah,
comment ላይ ግለጹልን ታሪክ ካለ
at some point እንደዚህ አይነት ብዙ እንትኖችን comment ኦችን ሰብስበን ቪዲዮ መስራት ይኖርብናል። The most fun የሆኑ comment ኦችን
ሰብስበን የሆነ ቀን እንትን እንላለን።
ቪዲዮ መኖሩ አይቀርም። So ክርሽና ታወሳሽ አልወድም፣ ይረብሸኛል። ብቻ
Anyways እንዝጋው እዚህ ጋር። Subscribe፣ share፣ like፣ comment አድርጉልን።
አድርጉ። Of course እንደተለመደው I think ቤት አድርገነዋል።
ይህን ስቱዲዮ ቤት አድርገነዋል።
አይታችሁታል ከዚህ በፊት ቪዲዮአችን ላይ
Yeah ግን አድራሻው ግልጽ አይደለም ምናምን የሚል comment አየሁ መሰለኝ።
አየሽ
እንደዛ አይቻለሁ። እስቲ በደንብ ግለጩ። ባለፈው ፈጠርሽባቸው መሰለኝ።
22 እንትን ጎላጎልን ታውቁታላችሁ። And then አውራሪስ and then ጀርባው okay እሺ።
ጀርባው አለ
Google Map ስልክ አላችሁ obviously YouTube እየተጠቀማችሁ ነው። Google Map ላይ ፌስቲቫል 22 ብትሉ የቴክኖሎጂ ዘመን ነው።
Fourth floor ላይ ነው። በጣም ቡና የሚያዘው ልጅ ብትሉ ማንም ያውቀዋል።
Fourth floor ላይ ነው።
እዛ ቤት ላይ
ታውቁታላችሁ። ሲጀመር ልጁን TikTok ላይ famous ነው።
famous ነው። Anyways ግን check out the studio, it's really nice።
ይህን ያማረ ስቱዲዮ yeah content create የምታደርጉ ከሆነ it's available.
ስለ ሁሉም ነገር እናመሰግናለን። ተባረኩ።
Thank you for watching.